ሰላም፣ እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። በዛሬ ቪዲዮአችን ደግሞ self confidence ምን አይነት ነው? Self confidence ሰዎች እንደሚያዩት አይነት ነገር ነው ወይስ ደግሞ ከዛ የተለየ ሌላ ነገሮች አሉ? Self confidence የሚገለጽባቸው ነገሮች እና እኛ ደግሞ self confidence ላይ ለመድረስ ወይም ደግሞ የራሳችን confident ለመሆን ማድረግ ስላሉብን ነገሮች አንዳንድ ነገሮች የምናወራ ነው የሚሆነው። ከቪዲዮ መጨረሻ መቆየታችሁን እንዳትረሱ፣ አብራችሁን ቆዩ። ወደ መጀመሪያው ርዕስ በምንገባበት ሰዓት ላይ ግን self confidence በራሱ ምን ማለት እንደሆነ definition ኑን define አድርገን እንጀምር ማለት ነው። Self confidence ሰዎች እንደሚያወሩት ከሰዎች በላይ ራሳችንን አድርገን ማየት ወይም ደግሞ ሰዎች ከኛ በታች አድርገን የምናይበት መንገድ ሳይሆን state of mind ነው ማለት ነው። State of mind ነው ማለት ሰዎች የሚያስቡት ደረጃ ነው ማለት ነው። ሰዎች ከሰዎች እንደማይበልጡና እንዲሁም ደግሞ ሰዎች ራሳቸው ውስጥ ያለው እምቅ ችሎታ የተለየ አይነት ነገሮችን መስራት እንደሚችል የሚገነዘቡበት ሁኔታ ውስጥ የሚከታቸው አይነት ነገር ነው ማለት ነው። ለምሳሌ አንድ ሰውዬ በራሱ ይተማመናል ማለት ሰዎችን ይንቃልና ሰዎች ማድረግ የሌለበትን ነገሮች ሰዎች ላይ ያደርጋል ሳይሆን፣ ሰዎች ከሱ በላይ እንደሆኑ ሳይሆን ሰዎች ልክ እንደሱ ሰዎች እንደሆኑና ወይም ደግሞ እሱ የተፈጠረው ልክ እንደነሱ በሆነው way ወይም ደግሞ ሰዎች የተፈጠሩበት way ወንድና ሴቶች አንድ ላይ ሆነው የፈጠሩት ሰው እንደሆነ አድርጎ ራሱን ተመልክቶ ስለዚህ ከሰዎች ምንም አይነት ነገሮችን ሳይጠብቅ በራሱ ማድረግ ያለበትን ነገር ማድረግ የሚችልበትን ሁኔታ ያሳያል ማለት ነው። ነገር ግን አንዳንዶች ይህን self confidence ወደ ተለየ አይነት ወይም ደግሞ ለየት ያለ meaning ይሰጡታል ማለት ነው። እሱ ምንድነው? ሰዎች ላይ ትዕቢተኛ መሆን ወይም ደግሞ ለሰዎች አክብሮት አለማሳየት፣ ሰዎች ላይ እብሪተኛ መሆን አይነት ነገርን ደግሞ ልክ እንደ self confidence ይገልጹታል ማለት ነው። ይሄ በእርግጥ የተሳሳተ ግንዛቤ ነው ማለት ነው። ምክንያቱም self confidence state of mind ነው ማለት ነው። ስለዚህ ይህንን በመረዳት መጀመር ይኖርብናል ማለት ነው። Self confidence ኣችንን የሚጎዱ ሁለት አይነት መንገዶች አሉ። አንደኛው በልጅነታችን ወይም ደግሞ ሕፃናት በሆንበት ሰዓት ወይም ደግሞ childhood ጊዜ ላይ የተፈጠረብን trauma ካለ ያ ነገር self confidence እንዳንሆን ወይም ደግሞ በራሳችን ተማምነን ያንን ነገር የሆነን task እንፈጽመዋለን እና እንዲሁም ደግሞ የሆነ ጥፋት ብናጠፋ ለዛ ኃላፊነት አለመውሰድም አንዱ የ self confidence lack of self confidence ነው ማለት ነው። ወይም ደግሞ self confident ያለመሆን አንዱ መገለጫው ምንድን ነው? የሆነን ስራ ትሰጡታላችሁ፣ ያ ሰውዬ እወጣዋለሁ ወይም ደግሞ ለዛ ብቁ ነኝ ብሎ አያስብም። ካሰበም ደግሞ የሆነ ብልሽት ከሰው ስህተት አይጠፋም አይደለ? ልክ ብልሽት በሚገጥምበት ሰዓት እና ያ ብልሽት እዚህ ጋር ይሄ ነገር ተፈጽሟል፣ ይሄ የሆነው ለምንድን ነው ብላችሁ ስትጠይቁት እከሌ እኮ ነው እንደዚህ አድርጋልኝ እከሌ ነው በሚል ሌላ ሌላ ቦታዎች ይወስዳቸዋል። በቀጥታ እሱን የሚመለከተው ነገር ቢሆንም ከዛ ነገር ጋር እሱን ራሱን ለመለየትና ምንም አይነት ግንኙነት እንደሌለው አድርጎ ራሱን ያገላል ማለት ነው። ይሄ lack of self confidence ነው ማለት። ስለዚህ ይሄ የሚመጣው በህፃንነታችን ብዙ ጊዜ ለእኛ ሰዎቻችን ወይም ደግሞ በአካባቢያችን ያሉ ማህበረሰቦች ሳያውቁት እኛ ላይ ያሳደሩት ተጽዕኖ ነው ማለት ነው። ወይም ደግሞ ይሄ ልጅ እኮ ይችላል ብላችሁ ነው፣ ይሄ ልጅ ያን ያህል አቅም አለው ብላችሁ ነው፣ ይሄ ልጅ እንደዚህ በሚሉበት ሰዓት ላይ ራሳችን ላይ load የሚያደርጉት ነገር አለ። ስለዚህ እኛ ደግሞ የምንኖረው በህፃንነታችን እየተደረገብንን ወይም ደግሞ የተጫነብንን ስለሆነ እየተጫወትን እስከ እድሜያችን ፍጻሜ ካልነቃንበት ማለት ነው የሚቀጥለው። በዚህ ምክንያት self confidence lack of self confidence ወይም ደግሞ በራሳችን መተማመን ያጋጥመናል ማለት ነው። ሌላው ደግሞ እንደዚህ አይነት ነገሮችን ካወቅንና ወይም ደግሞ እነዚህ self confidence ኣችን የሚገሉት እንደሆኑ ከተረዳን እንዴት ነው self confidence ኣችንን boost ማድረግ የምንችለው ወይም ደግሞ በራሳችን መተማመን የምንችልባቸው መንገዶችን እንዴት ነው ማድረግ የምንችለው የሚለው የመጀመሪያው ነገር ነው ማለት ነው። እነዚህን ለማድረግ በእርግጥ የተለያዩ አይነት መንገዶች አሉ። እኔ ግን አምስት way ዎችን አስቀምጥላችኋለሁ ማለት ነው። የመጀመሪያው በራሳችሁ ለመኩራት መሞከር ነው። ይህም በአንዴ መሆን አይደለም፣ ወይም ደግሞ በአንድ ጊዜ ከሰዎች በላይ እንደርሳለን ወይም ደግሞ ሰዎች የደረሱበት እንደርሳለን ሳይሆን ሰዎች ቀስ በቀስ ነው እዚህ የደረሱት። ሁሉም childhood ላይ ያጋጠመው ጥሩ ያጋጠመው በእርግጥ የተሻለ ያጋጥመዋል። ነገር ግን ሁሉም ጥሩ ይሆንለታል ማለት አይደለም። ሁሉም ጥሩ ይሆንለታል ማለት አይደለም። ስለዚህ የተሻለ ያጋጠማቸው ቤተሰቦች አሉ፣ ወይም እነዛ ቤተሰቦች ስለዚህ ነገር በቂ እውቀት ካላቸው በትክክል አስተምሯቸው ወይም ደግሞ አሰልጥነዋቸው ወይም የተለያየ አይነት ትምህርት ሰጥቷቸው ሊሆን ይችላል። ነገር ግን አብዛኞቻችን ኢትዮጵያ ውስጥ ያለን ሰዎች ይሄ ትምህርት ያላቸው family ዎች ውስጥ አይደለም ያደግነው። ስለዚህ ራሳችንን ነው መለወጥ የሚኖርብን ማለት። ስለዚህ ራሳችን ላይ ለመኩራት በጊዜ ሂደት ነው ነገሮችን እያየን እያየን ቀስ በቀስ የሆነ task ሲሰጠን ለዛ task መጀመሪያ ኃላፊነት መውሰድ መሞከር፣ ከዛም በኋላ ደግሞ ያንን ስራ እኛ በቂ ነን አይደለንም የሚለውን ቀስ በቀስ ራሳችንን እያስተማርን እያስተማመርን እያለማመድን መሄድ የተሻለ መጨረሻ ላይ self confidence እንድንሆን ያደርገናል። ሁለተኛው በጣም በጣም ብዙ ሰዎች የሚያደርጉት ነገር ምንድነው? ራሳቸው ባይችሉትም ነገር ግን ሰዎችን ጀጅ ለማድረግ በጣም ፈጣን ናቸው። ኢትዮጵያ ውስጥ አሁን የተፈጠረ ያለ አብዮት አለ አይደለ? ሰዎችን መተቸት ቲክቶክ ላይ ሊሆን ይችላል፣ ዩቲዩብ ላይ ሊሆን ይችላል፣ እንዲሁ social media ላይ ምንድን ነው የሚሰራን ሰው መተቸት። ምክንያቱም መተቸት እጅግ በጣም ቀላል ነው። የሆነ ሰው የሆነ ቦታ ላይ ውጣና ስለዛ ነገር ስለሆነ ነገር አብራራ ብትሉት ሞቶ የሚቀለው ሰው አለ። ነገር ግን እቤት ቁጭ ብሎ ያንን ሰውዬ ሲያማው ግን ወይም ደግሞ ያንን ሰውዬ ሲያብጠለጥለው ግን ከሱ በላይ አብጠልጣይ እንደሌለ አድርጎ ነው የሚያየው። ምክንያቱም ለማብጠልጠል ወይም ደግሞ ሰዎችን ዝቅ አድርጎ መመልከት ያን ያክል ብዙ የሆነ ችሎታ ወይም ደግሞ ንባብን አይጠይቅም። ሰዎችን ዝቅ አድርጎ ለመመልከት ምንድን ነው የሚጠይቀው? ራስህ ዝቅ ማለት ነው። በቃ አንተ ከወረድክ በእርግጥ የወረደ ነገር ይታያል። ስለዚህ ሰዎች ላይ ያለውን ትልቅ ላዕላዊ ወይም ደግሞ የተለየ አይነት ማንነትን ሳይሆን የወረደውን ማንነት ነው እያየ። ስለዚህ በመጨረሻ ምን ታመጣለህ?
የወረደ ማንነትን ሰዎች ላይ upload እያደረግህ ትመጣለህ ማለት። ስለዚህ ሰዎች ላይ ጥላቻን ሳይሆን በእርግጥ የተሻለን አይነት ነገር እየዘራችሁ በምትሄዱበት ሰዓት ነገሮችን attract ማድረግ ትችላላችሁ። ሌላው ደግሞ self confidence ኣችንን boost ከሚያደርጉ ነገሮች አንዱ ምንድን ነው? ወይም ደግሞ አይሆንም የሚባሉ ነገሮችን መልመድ አለብን። ለምሳሌ ሁሉንም ነገር yes ስንል ሰዎች ይወዱናል ብለን እናስባለን። ነገር ግን ያ የተሳሳተ አመለካከት። ሰዎች የሚወዱን የራሳችን የሆነ boundary እስካለን ድረስ ነው። ወይም ደግሞ አንዳንዴ no ማለት በእርግጥ የተሻለ የሚሆንበት አጋጣሚ አለ ማለት ነው። ለምሳሌ አንዳንድ ሰዎች አሉ፣ ሁሌ yes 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 ሲሉ ለእነሱ ሰዎች የሚወዷቸው ወይም ደግሞ ከእነሱ ጋር ጊዜ ማሳለፍ የሚፈልጉ ሊመስላቸው ይችላል። ነገር ግን ያ በጣም የተሳሳተ አመለካከት ነው ማለት። ስለዚህ ይህንን ነገር መረዳት ይኖርብናል ማለት። ሰዎችን ሁሉ ጊዜ እሺ ሳይሆን በቅደም ተከተል ከኛ ጋር የማይጋጭ ከሆነ፣ ለምሳሌ እኛ ማንበብ ሲኖርብን ሰዎች ወተን እንዝናና ሲሉን ያንን ማንበብ ከሆነ የኛ priority፣ ስለዚህ አንብበን ነው ያንን ጨርሰን ነው መውጣት ያለብን መውጣት ካለብን። ወይም ደግሞ መውጣት ካስጠላና ዛሬ አንብበን ከጨረስን በኋላ ደግሞ ሌላ የምንሰራው ስራ ካለ ወደዛ ስራ መሄድ ነው ያለብን እንጂ ሰዎች ደስ እንዲላቸው ብለን እሺ እሺ ባልን ቁጥር confidence እንደሌለ ነው ለሰዎች የምናናገረው። በእርግጥም ያንን ነው እያንጸባረቀን ያለ ነው። ሶስተኛ በምናወራበት ሰዓት ላይ ድምጻችንን ጎላ አድርገን ማውራት ነው። አንዳንድ ሰዎች አሉ፣ ምን እንደሚሉ ምን እንደሚፈልጉም አታውቁም። ነገር ግን self confidence ያላቸው ሰዎች በእርግጥ የሚናገሩት ነገር ጎላ ያለ ድምፅ ነው። በጣም ይጮሃሉ ሳይሆን ሰዎች ሊሰሟቸው በሚችሉበት ሁኔታ ወይም ደግሞ የራሳቸው ያመኑበት ነገር እስከሆነ ድረስ ማንም ቢሰማው ግድ የላቸውም ማለት ነው። ስለዚህ የሆነ ሰውዬ የሆነ ሀሳብ አቀረበ፣ እናንተ ያላችሁ ሀሳብ በዛ ዙሪያ ተጠየቃችሁና የሆነ ብላችሁ ሳይሆን በቀጥታ መናገር ያለባችሁ ትናገራላችሁ ማለት ነው። ስለዚህ እነዚህ ነገሮች አንድ በአንድ በቅደም ተከተል ከተከተልናቸው፣ እነዚህ ተግባራዊ ካደረገን በእርግጥ የተሻለ የሆነ ነገር ላይ ልንደርስ እንችላለን ማለት ነው። እናንተም ደግሞ ተጨማሪ ያለ የምትሉት ነገር ካለ ያው እንደ ሌላው ጊዜ comment ላይ አሳውቁን። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። Bye bye።